እንዴት ይዞሻል? ሰሞኑን በጣም በቃ ሚዲያ ላይ እየተመላለሰ ያለው ወሬ አለ። ከዛ ላይ ግራ ግብት አለኝ። አላማው ቶፊቅ የቅርብ ሰው ነው ማለት እኛ ቶፊቅ የቅርብ ሰው ነው። ምን ብዬ ላውራ እስቲ? ጉዱ ምን አልሽ? ምን አልሽ? ውስጥሽ
ውስጥሽ የሚልሽ ነገር እኮ ብዙ ነገር ነው ማለት።
ደግሞ ስልኩ አይሰራም። እኔ ብዙ ጋር ልጠይቀው እራሱ።
ሚዲያ ላይ ወጥቶ ያንን ነገር መናገሯ እናገኛል ሀቅ ለማውራት ማለት ነው። ለምን አንዳንድ ጊዜ ጥፋትም ቢኖር ምንም ቢኖር አብሶ እንደዚህ አይነት ጥብቅ የሆነ ጉዳይ ላይ ዝም በቃ በራስሽ ተወብተሽ የምታስተካክሉ ማስተካከል እንጂ እንደተገረፈ ሰው ሚዲያ ላይ ካወራሽ ግዴታ ሰው ይቦጭቅሻል፣ ትታሚያለሽ።
እሱማ ያው ግዴታ ነው። ሚዲያ ላይ ስታመጪ የሆነ ነገር ለመወያያ ነው ማለት ነው። እኔ አሁን ግን ጥፋት ብዙም እሱ ላይ አይታይም። አሁን ለምሳሌ እሱ ኒካ የለንም እኮ ካለ ማለት ነው፣ አሁንም ኒካ የላችሁ፣ ኒካ ወርዷል ማለት ነው።
ቢኖር ራሱ በንግግሩ
ቢኖር ራሱ ወርዷል። ግን የሌለውን የለንም አይልም። ቶፊቅ እኔ እንደዛ አይነት ሰው አይመስለኝም። እኔ ደግሞ እሷስ ኒካህ እንደሌለ እያወቀ እስከ ዛሬ ኖራ ዛሬ ላይ ኒካህ አለን ብላ መድረቅም አይጠበቅባትም።
እሷ እኮ አሁን እያለች ያለችው ከአባቴ በክብር ነው የወሰደኝ፣ ተመርቆ ነው የወሰደኝ አለች እሷ። እሱ ደግሞ ኒካ የለንም፣ ኒካ ልናደርግ እንደዚህ ቀን ቀጠሮ አውጥተን ልንሄድ ስንል ጦርነት መጣ። በጦርነቱ ምክንያት ሳንሄድ ቀረን አለ። ቢያስቡት አሁን ላይ በእርግጥ ቀላል ነበር። በውክልና ኒካ ይደረጋል፣
ተደውሎ ይደረጋል።
ተደውሎም ይደረጋል። ሰው ሳውዲ ሆኖ እዚህ እያሰሩ ግን በሰዓቱ እንዴት አላህ ዘጋባቸው። ግን እሷ እንደምትለው ደግሞ እሷ ኒካ አለን፣ ያለ ኒካ ስንዘላዘል እንደቆየን አስመስሎ እንዴት ያወራል ብላ።
እና ወንድ ልጅ አንቺ ስታስቢ
ወንድ ልጅ ገባሽ ቢታማም ምንም ቢልም እንትን አይልም።
እድል አለው
ማለት እሷ ግን ለሴት ልጅ ግን ከባድ ነው።
እሷ ማለት ነው።
ሰው ደግሞ የእኛ ሰው ደግሞ ለመፍረድ በጣም ችኩል ነው። እኔ አሁን እንኳን የሰራው ቪዲዮ ላይ ትናንት ስንት ሰው ነው ያለ ኒካ ስትንዘላዘል ኖራ እንዲኖራ እንዲኖራ።
ወንጀል የሌለበት ሰው የለም እኮ፣ ሁሉም ሰው ወንጀል አለበት።
ሰው ማንም ላይ ጣቱን መቀሰር አይችልም።
አዎ፣ ይሄ አሁን ይሄን ማድረጓ ሳይሆን እሷ ማስተካከል በምትችለው ነገር ይሆናል። እስከ ዛሬ ድረስ ያን ያህል ቦታ የሚሰጠው ነገር እነሱ ትክክለኛ አብረው እየኖሩ ከሆነ ለመጋባት ምንም የሚፈጅባቸው ነገር የለም።
ሰላም፣ እኔም ማስተያየት አለኝ እነ ሰአዲና ረምላ ለማ ጋራ። እኛም ተውፊቅ የቅርብ ጎረቤታችን የአገር ሰው ነን። ስለሱ ያው ትንሽ አንዳንድ ነገሮች ማለት እፈልጋለሁ። መፍረድ አንችልም። ስለሱ ማንነት ጠለቅ ብሎ የሚያውቅ ሰው ስለሱ መፍረድ አይችልም። እንደዚህም የሚያደርግ ልጅም አይደለም። ግን የሚሰራቸው ስራዎች ግን ሙስሊምን የሚገልጽ ስራዎች አይሰራም። እዛ ላይ እኔም ተቃውሞ አለኝ። ብዙ ጊዜ የሚያቀርባቸው አስተያየቶች፣ ስራዎች እኛን አይገልጸንም። ሰው ልጅ ማማሪያ ማስተማሪያ የሚባል ነገር አለ። ያ ነገሮች prank ይሰራል። የሆነ ነገር ስንሰራ ማህበረሰባችንን የሚመጥን መሆን አለበት። ወጣ ያለ አይደለም። ህዝቡ ጋር፣ ኢትዮጵያ ህዝብ ጋር የሚሄድ prank ሲሰሩ ያ ነገር ተቀባይነት ያገኛል። አሁን የሱ subscribe over ነው በጣም 200 ምናምን ሺህ ማለት ከባድ ነው። ያ ነገር ግን የሚያስተምረው ነገር ምንም ነገር አላየሁበትም። እኔ ከተውፊቅ ላይ የተማርኩት ነገር ምን አለ ብትሉኝ እኔ ይሄ ነው ብዬ አልልም። ጋጠ ወጥ ትምህርት ነው የሚያስተምረው። ብዙ ከሱ ከኋላ ተነስተው ብዙ ትልቅ ቦታ ደርሰዋል። እነዛ ምንድነው አስተማሪ ነገር ይጭናሉ፣ ሰው ይከተላቸዋል። ይሆናል አይደለ? እኔ አሁን አብርሽና ሩታ ብዬ እሰራለሁ። ዩቲዩብም የከፈኩት በእነሱ ምክንያት ነው። አንዳንድ ነገሮችን ይይዛለሁኝ። ወጣት ናቸው ልጆች፣ ወጣቱ የሚያስተምሩት ንጹህ ፍቅር፣ ንጹህ ሕሊና ይዘው ተተፋቀሩ ትልቅ ቦታ እንደሚደርሱ ያስተምራል። አንድነት ካለ ፍቅር ካለ ማንኛውም ነገር መሸነፍ አትችሉም። ተስማምታችሁ የሰራችሁ ስራ ማለት ነው። ተዋዳችሁ በፍቅር የተጀመረ ነገር ዘላቂታም አለው። ግን ይሄ ዝም ብሎ እዛም ልጥፍ እዛም ልጥፍ እያለ እኛን የማይገልጸን ሙስሊሞችን የማይገልጽ ነው ደግሞ የሚሰራው ያ ነገር። ሚዲያ ላይ ነኝ ብሎ የሚሰራውን የሚለቀቀውን ማወቅ ግድ ያለብን። ዝም ብለን የመጣልንን የምንለቅ ከሆነ ለማህበረሰብ ምንድነው ተቀባይ የሚኖረው? ምንድነው ገቢ የሚኖረው? ይሄ ልጅ ምንም የለውም። ምንም ውጤታማ አይደለም። ይሄ በግልጽ ነው። በቃ ውጤታማ አይደለም ተውፊቅ። Subscribe በዛ ትርጉም የለውም። እይታ ነው ዋናው። Like view ካላለው ምእሱ ፋይዳው ምንድን ነው? ጋጠወጥ ሴቶች ጋር ተለጣጥፎ ሰርቶ አላማው ምንድን ነው የሚያስተምረው? ይሄ ነገር ተውፊቅ በስርዓት ያው እንደምትመለከተው እርግጠኛ ነን ቪዲዮ ታያለህ። ስርዓት ያለው ስራ ሰርተህ ብትለወጥ ደስ ይለናል። ደግሞ የሰው ልጅ አይብህን ራስ በአደባባይ ማውጣት ማለት ይሄ አላህ አይባችንን ይሸሽግልን እንደው እናደርጋለን ወላ አይባችንን በአደባባይ አውጥተን ለሰው እንሰጣለን። ስንት አይነት አይቦች አለ። ሰው ነን እኮ፣ ሰው ጋር የምንኖር ሰው ጋር ሰውም ሀገር ሆነ ሀገር ውስጥ ስንኖር ሰው ጋር እንገናኛለን። ሀሜት የሚባል ነገር አለ። የሰው ስም መጥራት አለ። ይህን ሁሉ ኃጢአት አላህ ደብቆልን እያለን ራሳችን በአደባባይ አይባችን እንደዚህ አድርገናል ብለን ማውጣት ይሄ ምንድን ነው? ትምህርት ምንድን ነው? ምን ያስተምራል? አንተ ምን አስበህ ነው እንደዛ ያልከው? ይሄ በጣም እኔ ለራሱ አስነናዶኛል። እኔ እንደማውቀው ተውፊቅን ስራው ቢደብረንም እንደ ማንኛውም ሰው እናየዋለን፣ like እናደርገዋለን። ግን ለምንድን ነው ይሄ ልጅ በቃ ይመለሳል፣ እይታው እንትን ሲለው ይመለሳል፣ እሱ ለራሱ ይማራል፣ ከሌላ ዩቱብ ሲያይ ይማራል የሚባል ነገር አለን። ገብቷችኋል? ግን አሁን ስናየው በቃ ሁሉ ነገር ጋጠ ወጥ ነው። በቃ ጭራሽ ተውፊቅን የሚገልጽ አይደለም የሚሰራው ስራ። ገና ህፃን ልጅ ነው፣ 24 ዓመት ወጣት ነው ገና። ይሄ ልጅ እዚህ ቦታ ላይ የሚገኝ ልጅ አይደለም። ግን አሁንም ወደ ፈጣሪ ተመለስ። ይቅርታ የምትጠይቅ ከሆነ ይቅርታ ጠይቀህ ህዝቡን ወደ ስራ ውጣ፣ ስራህን ስራ። ይሄን ነው የምለው እኔ። ሰላም አለይኩም ወራህመቱላሂ ወበረካቱ። እነ ረምላ ለማ ስላዋሩት እነ ሰዓዲ እኔም ትንሽ ገባ ብዬ ነው። Sorry ላስቆጣኋችሁ። እኔ በአንዳንድ ነገሮች ስናገር ማለትም የማይሆን ነገሮች በሙስሊም ደረጃ ሲሰማ በጣም ስሜታዊ ስለመሆን ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንመጣ ሰላም ሆኖ ወዳችኋለሁ።